ስልጠና ያነሳሳኝ ነገር እንደምታዩት አሁን ሀገራችን ኢትዮጵያ የተደቀነባት ከፍተኛ የሆነና ተወደን ወደ ጦርነት የገባንበት ሁኔታ ስላለ ገብቷል። አብሮህ የኖረ ሰው፣ አብሮህ ሲበላ ሲጠጣ የኖረ ሰው እንደ ሌላ ባዳ ሀገር ሆኖ ሀገርህን አንተን ሊዋጋ ሲመጣ፣ በተለይ ደግሞ አማራ ላይ ማወራረደው ሂሳብ አለኝ ብሎ ሲነሳ የነሱ የሚያሰልፏቸውን ሰዎችም ሳይ ከኛ በጣም በእድሜም በሞራልም ያነሱ ሲሆኑ ኋይኑ ለምን እኔ ለእናት ሀገሬ ተነስቼ የምችለውን ነገር እድሜ ቢገፋም እንኳን ሰልጥኜ ስልጠናውን ስንቅ ማቀበል፣ even እዚያ ቁጭ ብሎ እቃ መጠበቅም ቢሆን እኔ ከደጀን ሁኜ መስራት ለምን አልችልም በሚል ተነሳስቼ ነው። ሁለተኛው ነገር ምንድን ነው? እንደምታየው አሁን ወጣቱ አንዳንዱን ስታዩ ጦርነት ያለ even የማይመስለው ወጣት አለ። እስቲ እኛን አይቶ ሞራል ቢሆናቸው ብናነሳሳቸው የሚል ነገር ይዤ ነው የተነሳሁትና በበኩሌ ደስተኛ ነበርኩ የሚል ነገር ስላለኝ ነው። ስልጠናው በጣም ጠቅሞኛል። አንደኛ እኔ መሳሪያ ሲባል አሁን ዝም ብዬ እንዲሁ መሳሪያ ነው ማውቀው የነበረ እንጂ እንዴት እንደሚፈታ፣ እንዴት እንደሚገጠም፣ እንዴት እንደሚተኮስ አላውቅም ነበር። አሁን ግን ክላሽ ብትሰጠኝ ፈታትቼ ገጥሜ ራሴ አቀባብዬ ራሴ አልሜ ራሴ መተኮስ የምችልበት ደረጃ ላይ ደርሻለሁ። ሁለተኛ ቦምብ ላይ ቦምብ እንዴት ፈተን እንዴት መወርወር መቻል እንዳለብን፣ ከቦምብ የሚተርፉ ሰዎችን እንዴት ማጥቃት እንዳለብን፣ እኛን ቦምብ እንዴት እንዳይመታን እንዴት መከላከል እንዳለብን፣ even ቦምብ በእያንዳንዱ በአራቱም አቅጣጫ ስንት ስንት ሜትር ላይ መምታት እንዳለበት፣ እያንዳንዱ የጥይት አይነቶች ስንት እንደሆኑ፣ የትኛው ምሽግ እንደሚደረምስ፣ የትኛው ምን ነገር እንደሚመታ ሙሉ የሆነ በቂ ስልጠና አግኝቻለሁ የሚል ነገር አለ።
እሺ፣ በመጀመሪያ ስልጠናው በክልል ደረጃ ከተጀመረ ቆየት ብሏል። ስልጠናውን ለመጀመር የተነሳሳንበት ምክንያት አሁን ባለው ነባራዊ ሁኔታ ክልሉን በተለይ በመላ በሰሜን ግንባር በኩል የተከሰተውን ችግር ተከትሎ አሸባሪ ወያኔ በሁሉም የሀገሪቱ ክልሎች በተለይም በአማራና በአፋር ክልል ይፋዊ ወረራ ጀምሯል። ይሄ ወረራ ያስከተለ ውድመት አለ፣ የቁስ አለ፣ የንብረት አለ፣ የሰው ኃይል ውድመት አለ። በርካታ ችግሮች ተከስተዋል። በቃላት ሊገለጽ ከሚችለው በላይ ነው የተከሰተው ችግር። ስለዚህ ይህን ችግር ደግሞ በሰልፍና በትርኢት፣ በዘፈን፣ በቀረርቶ ብቻ ልንመልሰው ስለማንችል በጋራ ተደራጅተን ከጸጥታ ኃይሉ ጋር ጎን ተሰልፈን ለመመከት ያስችል ዘንድ ሁሉም በሚችለው መጠን መሰልጠን፣ መታጠቅና መደራጀት አስፈላጊ ሆኖ በመገኘቱ ምክንያት ነው ዛሬ ለመሰልጠንም እንደ መነሻ ምክንያት የሆነን።
ይሄ ነው ማለት ነው። ስለዚህ አሁን በዚህ በተሰጡ ስልጠናዎች ከመጀመሪያ ጀምሮ እስከ ዛሬው ዕለት ድረስ የተለያዩ አይነት ስልጠናዎች ተሰጥቶናል። የተሰጠኑ ስልጠናዎችም ከጸጥታ ኃይሉ ጎን በመሆን አሸባሪ ወያኔ ለመፋለም የሚያስችል ብቃት ላይ ነው ያለው። አሁን እዚህ ከስልጠና እየተካሄደ ያለው በጣም በርካታ ቁጥር ያለው ሰልጣኝ ነው ያለው። በዚህም ወያኔን ለመዋጋት የሚያስችል ቁመና ነው ያለነው። ወጣቶችም ምንችለው የሰለጠነው ግንባር ድረስ ከጸጥታ ኃይሉ ጋር ጎን ቆመን መፋለም እንችላለን። ሌላውን በደጀንነት የሚያገለግለውን በዚያውኑ ይቀጥላል ማለት ነው። ዋናው በተባበረ ክንድ የሰለጠነው፣ የተደራጀው፣ የታጠቀው ግንባር ድረስ ሂዶ ይፋለማል። ደጀን መሆን የሚችለው ሀብት ያለው ያም ደግሞ በዚያው ይቀጥላል። በየመክሊቱ አሸባሪውን በየደረጃው ማስወገድ፣ መቅጨትና ከዚህ አሁን እያደረሰ ካለው አጠቃላይ የሰብአዊ፣ የንብረት፣ የቁስ ውድመት ለማስቀረት በዚህ ደረጃ ነው ያለነው ማለት ነው።